بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች ታዳሚያን በሙሉ እንደምን አላችሁልን? እኔ الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ ዛሬ የምናየው የዱሓ ሶላትን ይሆናል። እንግዲህ ዱሓ ተጠውዕ ከሆኑ ሶላቶች አንዱ ነው። ይሄ የዱሓ ሶላት መቼ ነው የሚሰገደው? ጊዜው መቼ ነው? ትሩፋቶቹ ምንድናቸው? የረካዓት ብዛቶቹ ምንድናቸው? ጥቅሙ ምንድነው? የሚለውን አብረን እናያለን። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ። ጠይብ፣ እንግዲህ የዱሓ ሶላት በዱሓ ጊዜ ወይም ረፋድ ላይ የሚሰገድ ሶላት ነው። የዱሓ ወቅቱ ፀሐይቱ ወጥታ በአይን ግምት የጦር ዘንግ ያህል ከፍ ካለችበት፣ እናም ከፍታዋ የፀሐይቱ ከፍታ ከ20 ደቂቃ ያህል ቆይታ ያላት ማለት ነው። ፀሐይቱ ከወጣች 20 ደቂቃ ያህል ቆይታ ካለችበት ጊዜ ከጀመረችበት ጊዜ ጀምሮ ፀሐይቱ ከአናታችን አለፍ ብላ፣ እንግዲህ ተኩለ ቀን ማለት ነው። ከአናታችን አለፍ ከማለቷ ከ15 ደቂቃ ወይም ከ20 ደቂቃ በፊት ያለው ጊዜ የዱሓ መስገጃ ጊዜ ይሆናል ማለት ነው። ቀብለል አዛን፣ አዛን ከመውጣቱ ከ15 ከ20 ደቂቃ በፊት ማለት ነው። እንግዲህ ተወዳጅ የሚሆንበት የዱሓ ወቅቱ ፀሐዩ ሙቀቱ በበረታበት ጊዜ ቢሆን የተመረጠ ነው። እንግዲህ እየቆየ በሄደበት ጊዜ ላይ መስገዳችን የተወደደ ነው ብለዋል። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም የወደ አላህ እነዛ ወደ አላህ ተመላሾች ሶላት ወይም ደግሞ ሶላቱል አዋቢን የግመል ጥጃዎች ኮቴ በአሸዋ ሙቀት በሚለበለብበት ጊዜ ነው ብለዋልና ሞቅ ባለበት ሰዓት ላይ ቢሆን የተመረጠ ነው። መርሐባ፣ የዱሓ ሶላት ትሩፋቶቹ ምንድን ናቸው ብንል አላህ ሱብሓነሁ ወተዓላ በሐዲሰል ቁድሲ ውስጥ የአደም ልጅ ሆይ ይላል፣ በቀኑ መጀመሪያ ላይ አራት ረክዓዎችን ለኔ ስገድና መጨረሻ እኔ እቀበልሃለሁኝ ብሏል ማለት ነው። ከዚያም የዱሓ ሶላት ረክዓዎቹ ቁጥሮቹ ምን ያክል ነው ብለን ብንጠይቅ 2 ወይንም 4 ወይንም 6 ወይንም 8 ረክዓን መስገድ ይቻላል። ትክክለኛው እያንዳንዱን ሁለት ሁለት ረክዓ በሰላምታ በማብቃት መስገድ ይኖርብናል ማለት ነው። ሁለት ረክዓ በሰገድን ቁጥር ማሰላመት አለብን። አሁንም ሁለት ረክዓ በሰገድን ቁጥር ማሰላመት ይኖርብናል ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በተግባር የተረጋገጠው በሁለት ሁለት ረክዓ መስገድ መሆኑ ነው ማለት ነው። የዱሓ ሶላት በእያንዳንዱ የሰው አካል መገጣጠሚያ አጥንት ቁጥር ምጽዋት መስጠትን ያህል አጅር የሚያስገኝ የሶላት አይነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? በእያንዳንዳችሁ መገጣጠሚያና እንግዲህ የሰው ልጅ 360 የመገጣጠሚያ አካል ክፍሎች አሉን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በእያንዳንዳችሁ መገጣጠሚያና አጥንት ላይ የሚሰጥ ምጽዋት ወይም የሚሰጥ ሰደቃ አለ አሉ። እያንዳንዱን ተስቢህ ወይም ሱብሃንአላህ ማለት ወይም ይሄን ደግሞ ተስቢህ ሱብሃንአላህ ሱብሃንአላህ ይሄ ምጽዋት ነው። እያንዳንዱ ተሕሚድ አልሐምዱሊላህ አልሐምዱሊላህ ምጽዋት ነው፣ ሰደቃ ነው። እያንዳንዱ ተሕሊልም ላኢላሃ ኢለላህ ማለትም ሰደቃ ነው። እያንዳንዱ ተክቢራ አላሁ አክበር አላሁ አክበር ሰደቃ ነው። ወደ በጎ ነገር ማዘዝ ሰደቃ ነው። ከኩይ ነገር ከመጥፎ ነገር መከልከልም ሰደቃ ነው። ከዱሓ ሶላት የሚሰግደው ሁለት ረክዓ ይህንን ሁሉ በአንድ ጊዜ ይሸፍንለታል ማለት ነው። ሱብሃንአላህ። ይህንን ሁሉ ሁለት ረክዓ የሚሰግዳት የዱሓ ሶላት ለ360 መገጣጠሚያ አካሎቹ ሙሉ ለሙሉ ይሸፍኑለታል ማለት ነው። አራት ረክዓ ዱሓ የሰገደ ሰው እለቱን አላህ በቂው ነው። ሱብሃንአላህ። ከኑዓይም ቢን ሐማር አልገጥፋኒ በተላለፈውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጌታቸው በሚተላለፍላቸው ሐዲስ አልቁድሲ ማለት ነው። የአደም ልጅ ሆይ በቀኑ መጀመሪያ ላይ አራት ረክዓዎችን ለኔ ስገድና ለጉዳዮችህ እስከ ቀኑ መጨረሻ እኔ እቀበልሃለሁኝ ያለውን ቅድም ያወሳነውን ሐዲስ ላይ ደገምን ማለት ነው። ጠይብ፣ የሱብሃንአላህ ሶላትን በጀማዓ ሰግዶ ወይም ደግሞ የፈጅር ሶላትን በጀማዓ ሰግዶ ፀሐይ እስክትወጣ ድረስ አላህን በመዘከር ከቆየ በኋላ ዱሓን የሰገደ ሰው የተሟላ ሐጅና ዑምራ ያን ያክል አጅርን ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም የንጋት ሶላትን በጀማዓ የሰገደ ከዛም ፀሐይ እስከምትወጣ ድረስ ቁጭ ብሎ አላህን የዘከረ ከዚያም ሁለት ረክዓ የሰገደ ሰው የአንድ ሐጅና ዑምራ ያህል ምንዳ ያገኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያው ምን አሉ? የተሟላ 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 ነው ብለዋል። ሐጁ እንኳን ማለት ነው። አላህ ይወፍቀን እና የዱሓ ሶላት ይህንን ያክል ጥቅም ካገኘንበት እኔና አንቺ እኔና አንተ ሁላችን ሁለት ረክዓ ሶላት ከፈጅር በኋላ መስጂድ ውስጥም ሆነ ቤታችንን ተቀምጠን ዚክር ካደረግን በኋላ ሁለት ረክዓ ሶላትን ሰግደን ብንነሳ ጥቅሙ ለኛው ነው ማለት ነው። 360 የአካላችን መገጣጠሚያዎችን ለነሱን በሁለት ረክዓ ሰደቃ ማሟላት ማለት ነው። ኢዘን ሁላችንም እስከዛሬ ማንሰግድ ሰዎች ካለን ኢንሻአላህ ከዛሬ ጊዜ ይህንን ቪዲዮ ከሰማንበት ሰዓት ጀምረን የዱሓ ሶላትን ለመስገድ ሁላችን እንወስን እላለሁኝ። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።